ታዋቂዋን ዶክተር አርቲስት ትዕግስት ልዑልሰገድን ማን ገደላት? የጋዜጠኛው ባለቤት ዶክተሯ በድንገት እንደወጣች ቀርታለች። ባለቤቷም ነፍሱን ይማረውና እንደወጣ ነበር የቀረው። ይቺ ዶክተር በጥይት ተደብድባ መገደሏ የበርካቶችን ልብ ነክቷል። ለመሆኑ አርቲስቷ ዶክተር ትዕግስት ልዑልሰገድ ማን ነበረች? ታዋቂው ባለቤቷ ጋዜጠኛው ስራውና ሕይወቱ ምን ይመስል ነበር? ሁለቱም ጥንዶች ወጥተው የቀሩበት አጋጣሚ ምን ይመስላል? ዝርዝር መረጃን ይዘናል። ነፍሱን ይማረውና ጋዜጠኛ ዳዊት ከበደ ወየሳ ባለቤቱ ዶክተር አርቲስት ትዕግስት ልዑልሰገድ ትባላለች። የጣና ማርት ባለቤትም ነች። እሁድ ምሽት በስራ ገበታዋ ላይ ሳለች በተፈጠረ አደጋ ከዚህ ዓለም ድካም አርፋለች። ሳቂታዋ፣ ተግባቢዋ፣ ሰው አክባሪዋ ትዕግስት ዛሬ የለችም። ደከመኝ የማታውቀው መንፈሰ ጠንካራዋ ቲጂ ለብዙዎች ምሳሌ ነበረች ይሏታል ጓደኞቿ። ለጥበብም ጥልቅ ፍቅር ነበራት። ቲጂ የአትላንታው ሎሬት የኪነ ጥበብ ማዕከል ወርሃዊ የጥበብ ድግሱን በጣና ማርት አዳራሽ ውስጥ በነፃ እንዲያደርግ የፈቀደችለት ቅን ሴት ነበረች። ድምፀ መረዋ ቲጂ በርካታ ተወዳጅ ነጠላ ዜማዎችን ለጥበብ አፍቃሪያኖች በመልቀቅ በኢትዮጵያ ብቸኛዋ ዶክተር አርቲስትም የነበረች ጠንካራ ሴት ነበረች። ቿ ውስጥ በስፋት የሚታወቁት አይገርምሽም ወይ የተሰኘው አንዱ ዘፈን ሲሆን፣ በሌላ ዜና ደግሞ ነይልኝ የተሰኘው አንዱ ሙዚቃዋ የዛሬ 2 ዓመት ገደማ ለቃ ከ47 ሺህ በላይ ተመልካች ማግኘቷ ይታወሳል። አሁን የውጭ ሚዲያዎች እያስነበቡት ያለው መረጃ መሳሪያ የያዘ ሰው በመግባት ደጋግሞ ተኩሶ ሕይወቷ እንዲያልፍ አድርጓታል። ከእሷ ጋር የነበረው አንድ ሌላ ሰውም መቁሰሉ ተገልጿል። ጥቃት አድራሾቹ ምክንያታቸው በግልጽ ባይታወቅም ምናልባት አብሯት የነበረ ሰው የቀድሞ ባለቤቷ ነው በሚል ምክንያት ሊሆን ይችላል ብሏል ፎክስ የተሰኘው የአትላንታ መገናኛ ብዙኃን እያስነበበው ያለው መረጃ። ኢትዮጵያውያንና ትውልደ ኢትዮጵያውያን ግን በዶክተሯ እና በአርቲስቷ ህልፈት የተሰማቸውን ሐዘን እየገለጹ ይገኛል። ባለቤቷን በድንገት ዘመድ ጥየቃ ብሎ ወደ ኢትዮጵያ እንደመጣ ነበር የቀረው። ቁመተ ለጋው፣ መልከ መልካሙ፣ ለእውነትና ለሐቅ ሲል ግንባሩን የማያጥፈው፣ ለተጨቆኑና መከራ ውስጥ ለነበሩ ሁሉ አለሁላችሁ እያለ የሚጋፈጠው አይፈሬው ጋዜጠኛ እንዲሁም እጅግ ተወዳጅ የነበረው ጋዜጠኛ ዳዊት ከበደ ወይሳ የኤምባሲዎች መናገሻ የሚል ስያሜ ከወጣለት አዲስ አበባ ቄራ አካባቢ ኬላ በር በሚባል ሰፈር ነበረ የተወለደው። ታህሳስ 19 ቀን 1961 ዓመተ ምህረት ተወለደ። ዕድሜው ለትምህርት ሲደርስም በእውቀት ምንጭ ትምህርት ቤት ፊደል ቆጠረ። ከዛም አንደኛ ክፍል በ1969 ዓመተ ምህረት ወደ ካቴድራል የወንዶች የግል ትምህርት ቤት ተከታትሏል። ከሁለተኛ ክፍል ጀምሮ አራተኛ፣ አምስተኛ ክፍልን በአንድ ዓመት አጥፎ በመማር እስከ ስምንተኛ ክፍል ትምህርቱን በፈለገ ዮሐንስ ትምህርት ቤት ተከታትሏል። የሁለተኛ ደረጃ ትምህርቱን ደግሞ በዳግማዊ ምኒልክ ትምህርት ቤት፣ ከዛም የተግባረ ቴክኒክና ሙያ ለመከታተል በምስራቅ አጠቃላይ ትምህርት ቤት በ1979 ዓ.ም በኤሌክትሪክ ሙያ ተመረቀ። ዳዊት በተጨማሪም በአዲስ አበባ ዩኒቨርሲቲ በኢትዮጵያ ቋንቋና ስነ ጽሑፍ ክፍል ውስጥ የስነ ጽሑፍ ትምህርትን መከታተል ችሏል። የተማረ የሚባል ጋዜጠኛም ነበር። በአሳዛኝ ሁኔታ በጥይት ተደብድባ ሕይወቷ ያለፈው ባለቤቱም በተመሳሳይ የተማረችና ዶክተር ነበር። ከዚህም ባለፈ በአትላንታ የጣና ማርት ባለቤትና ትልቅ የንግድ ድርጅትም ባለቤት እንደነበረች መረጃዎች ያሳያሉ። ዳዊት ካናዳ መኖሪያው ካደረገ በኋላ ሚሞኒያ University of Newfoundland ገብቶ information technology ዲግሪውንም ማግኘት የቻለ ነበረ። ዳዊት ከበደ ወይሳ የሁለተኛ ዲግሪ ትምህርቱንም ካጠናቀቀ በኋላ መብራት ኃይል መስሪያ ቤት ተቀጥሮ ስራ ከጀመረ በኋላ የወጣት ከያንያን ክበቦችን ያደራጀበትና የተሳተፈበት ጊዜ በመሆኑ እነዚህ ጊዜያት ልዩ ስፍራ እንዳላቸው በርካቶች ደጋግመው ይገልጻሉ። በወቅቱ ከነበሩ የልጅነት ባልደረቦቹ አብሮ አደጎቹ መካከል አብዱራህማን አህመድ፣ አየለ ሸጉ፣ ሙሴ ሰሙ፣ ታገል ሰይፉ፣ ሁለቱም ደረጀ ኃይሌዎች፣ ሀብቴ ምትኩ፣ እስጢፋኖስ ጸጋዬ፣ ሰራዊት ፍቅሬ፣ ሰለሞን አለሙ፣ ድርብ ወርቅ ሰይፉ፣ እስጢፋኖስ ባልቻ፣ ሳሙኤል አዋል፣ ውድነ ክፍሌ እና ተመስገን መላኩ ይጠቀሳሉ። ባለገዳሲ የሬዲዮ ጣቢያ የቅዳሜና የእሁድ ዝግጅት በማህበራዊ ሕይወት ላይ ያተኮረ በመሆኑ አጫጭር ድራማዎችንና ግጥሞችን እየጻፈ በማቅረብ በጊዜው በነበሩ ወጣቶች ሌላኛው ምርጫቸው ስለነበረ ዳዊት ከበደ ከ16 ዓመቱ ጀምሮ በዚህ ስፍራ ያሳለፈውን ጊዜ እንደ ትምህርት ቤት አድርጎ ወስዷል። እንደወጣ የቀረው ጋዜጠኛ ዳዊት ከበደ ፊያሜታ ጋዜጣን ከመሰረተ በኋላ በቀድሞ መንግስት የደህንነት አባላት ታፍኖና ታስሮ ካሳንቺስ በሚገኘው የደህንነት መስሪያ ቤት ህንፃ ስር በተሰራው ምድር ቤት ታስሮ መንፈሳዊ ስብራት ደርሶበት እንደነበረ ያነሳሉ። ነገር ግን በዚህ ተስፋ አልቆረጠም።
ታዲያ ይህ ጋዜጠኛ በጋዜጠኝነት ሙያ ባሳለፋቸው ውጣ ወረዶች የበዙ እውነቶችን ታዝቧል። የሚጠቅሙትን ደግሞ ቃርሟል። በተለይ ሐሳብን በነጻነት መግለጽ ከመንግስት ትይዩ በህትመት ባለቤቶች ሊታፈን እንደሚችል በተግባር የዘለቀ ትዝብት ነበረው። እናም ዳዊት ከበደ የመጀመሪያ ፊያሜታ ብሎ ሲሰይም ትንሽና የምታምር የእሳት ነበልባል በማለት መሆኑን ታሳቢ አደረገ። ጋዜጣዋን ሲያሳትም ራሱ አሳታሚና ዋና አዘጋጅ ሆኖ ስራውን ጀመረ። ትንታጉ ጋዜጠኛ ዳዊት አንድ የሚዲያ ሰው አለባበሱ ስርዓቱን የጠበቀ መሆን አለበት ብሎ ያምናል። እርሱም ራሱ ካፖርትና ሱፍን ከስከርፕ ጋር በማድረግ ይታወቃል። ጋዜጠኝነቱ ለእስር ይዳረግበት በነበረ ጊዜ ካፖርቱን ለብሶ ሲሄድ ከሳሶቹ ራሱ አንተ ጋዜጠኛ ነህ ብለው ጥያቄ ያቀርቡለትን ጊዜ ያስታውሳል። ጋዜጠኛ ዳዊት በሙያው ፈታኝ እልፍ ግፎችን ውጧል። የጀነራል ሀየሎም አርአያ ግድያ እስከ ገዳዩ ጀሚል ያሲን ድረስ ያለውን የፍርድ ሂደት ተከታትሎ ዘግቧል። ከጀሚል ከራሱ አንደበት ጀነራል ሀየሎምን እንዴት እንደገደለውና የመጨረሻ ኑዛዜውን ድረስ የምርመራ ዘገባ ሂደትን በመጠቀም የሰራው ዘገባ ፈጽሞ አይረሳም። የፓትርያርኩ ተከታታይ ታሪክ፣ የአርበኞቹ ጉዳይ፣ በጋምቤላ ስለነበሩ ግድያዎች፣ አሰፋ አብርሃም፣ የኮካኮላ ቅሌት፣ የሱር ኮንስትራክሽን ዕቃዎች ምዝበራ፣ የሚሸሹ ገንዘቦች፣ የተለያዩ ክስ አይነቶች እያስነሱ ጋዜጠኛ ዳዊትን አጋፍጠው ገሚሶቹ ክሶች በሚያቀርባቸው ተጨባጭ ማስረጃዎች ከሳሶችን አንገት አስደፍቷል። ዳዊት ከበደ በጥር 1992 በስደት መጀመሪያ ኬንያ ከዛም ካናዳ አቀና። የኢትዮጵያ ነጻ ፕሬስም የጋዜጠኞች ማህበር እንደገና ሲደራጅ ጋዜጠኞችን ያሰባሰበ እነ አቶ ክፍሌ ሙላቱን በፕሬዝዳንትነት ሊመሩ ሲቀመጡ ዳዊት ከበደ በህዝብ ግንኙነት ኃላፊነት ሰርቶ ነበር። ዳዊት ከበደ የዕድሜ ልክ እስራት በሌለበት ፍርድ ቤት ውሳኔ የሰጠበት ጋዜጠኛም ነበር። በ2006 ከጓደኞቹ ጋር በመሆን አድማስ ሬዲዮን ሰርቷል። ከ2005 ጀምሮ ለመጀመሪያ ጊዜ በየቀኑ ወደ ሀገር ቤት ይገባ የነበረው የትንሳኤ ሬዲዮ ነው። ትንሳኤ ሬዲዮ የመጀመሪያ የተቃዋሚዎች ድምፅ የሚሰማበት የሬዲዮ ጣቢያ ሆኖ ለ3 ዓመታት ያክል ሲያገለግል ቆይቷል። ዳዊት ከበደ ወይሳ የትንሳኤ ሬዲዮ ኃላፊ መሆኑ አገልግሏል። ከምንም በላይ ለኢትዮጵያ ታላቅ ፍቅር አለኝ እያለ ሲደመጥ የነበረው ዳዊት ከበደ ወይሳ ከ20 ዓመት በላይ ከሚኖርበት አሜሪካ ለእረፍት ወደ እናት ሀገሩ መጥቶ በድንገተኛ ህመም ነበር ሕይወቱ ያለፈው። ማክሰኞ ጥቅምት 29 ቀን 2015 ዓ.ም በ53 ዓመቱ ሕይወቱ አልፏል። ዳዊት ከበደ ወይሳ ባለትዳርና የአንድ ወንድ ልጅና የአንድ ሴት ልጅ አባትም ነበር። አሁን ላይ ይቺ የልጆቹ እናት ባለቤቱ በድንገት ሕይወቷ ማለፉ ተሰምቷል። የጋዜጠኛ ዳዊት ከበደ ወይሳ ባለቤትና የጣና ማርት ባለቤት የነበረችው ዶክተር አርቲስት ትዕግስት ልዑልሰገድ በአትላንታ በዛው በስራ ላይ እያለች በጥይት ተደብድባ ሕይወቷ አልፏል። በእርግጥ በአሜሪካ እንዲህ ያሉ አስደንጋጭ ዜናዎች የተለመዱ ናቸው። ሳቂታዋ፣ ተግባቢዋ፣ ሰው አክባሪዋ ዶክተር ትዕግስት የተለያዩ ድርጅቶችንም በኢትዮጵያ ትረዳለች። ከነዚህ ከምትረዳቸው ድርጅቶች ውስጥ አንዱ ሜሪ ጆይ ሲሆን ለጥበብም እሷም እንደ ባለቤቷ ፍቅር እንደነበራት በሰይፉ ፋንታሁን ሾው ላይ ቀርባ ተናግራለች። ይሁንና በጥይት መደብደቡ እና ምክንያታቸውን ጥቃት አድራሾቹን ፖሊስ ተኩሶ እንደመታቸውና በሕይወት የመትረፍና ያለመትረፍ ሁኔታቸው እስካሁን አልተረጋገጠም ሲል Fox5Atlanta.com የተሰኘው ገጽ አዲስ መረጃ የዘገበው። ለማንኛውም ባልና ሚስት እስከ ወዲያኛው ዓለም በድንገት ሄደዋል። እሱ በኢትዮጵያ በመጣበት ድንገተኛ ህመም፣ እሷ በስራ ገበታዋ ላይ ሳለች በተተኮሰ ጥይት። ለሁለቱም ነፍስ ይማር፣ ለቤተሰቦቻቸው፣ ለልጆቻቸው እንዲሁም ለአድናቂዎቻቸው መጽናናቱን ይስጥ እያለን የዛሬውን ፕሮግራም አበቃን። ሰላም።